እንደምን ዋላችሁ ወገኖቼ። ካሳ ተረፈ፣ የካሌብ ተረፈ አባት፣ በአሁኑ ሰዓት በልጃችን ማለፍ በሞት ምክንያት ለሀዘናችን ተካፋዮች በሙሉ አመሰግናለሁኝ። በዛ ላይ ደግሞ ሰሞኑን ብዙ ወገኖች፣ እህቶች፣ ወንድሞች ፌስቡክ ላይ እያየሁኝ የእናት ቀን ወይም እናትን የምናስታውስበት ሳምንት ስለነበረ የብዙዎች ሀዘን ስለ እናታቸው በመግለጽ ነበረ ፌስቡክ ላይ ራሳቸውን የገለጹት። እና የአንድ እህት፣ በደንብ የማውቃት እህት፣ በቅርቡ እናቷ ያረፉ፣ እንዲህ ብላ አስቀምጣ ነበር። "I miss you, Mom, so much, so hard and so painful. God forgive me. May you rest in heaven, እማ" ብላ ስትል በአጋጣሚ በጠዋት እኔ ደግሞ ያለሁት West Coast ስለነበርኩኝ ስለምኖር አገኘሁት ወዲያውና ጠዋት አገኘሁት። ስሟን ለእሷ ስል እተወዋለሁኝ። ስሟን ጠርቼ "May God bless your heart and comfort you in your grief. We really understand and encourage you to be strong in the Lord" ብዬ እኔን የረዳኝን፣ በሐዘኔ የረዳኝን ኢሳይያስ 61 ከ1 እስከ 3 ያለውን ቃል ነው። ኢሳይያስ 61:1 through 3 እንድታነብ ያንን የተውኩላት። ዛሬ ይሄንን የምናገረው በሐዘናቸው ውስጥ በሚያልፉ ወገኖች ስም የኔንም ቤተሰብ ወክዬ ሁለት ነገር ነው የምናገረው። አንድ፣ ሰዎችን በሐዘናቸው ጊዜ እንዴት እንደምናጽናናቸው በእኔ የደረሰውን ነው የማካፍላችሁ። አንዳንዶቻችን ደውለን "ምን ፍርጃ ደረሰብህ? የምን ቁጣ ወረደብህ?" የምንላለን። ይሄ የባሰ በቁስል ላይ እንጨት መስደድ ነው ወገኖች። አዝናለሁ ወንድሜ፣ በምን ቃላት ልግለጽ? በጣም ጎድቶኛል። እንደ ተጎዳህ አውቃለሁ። በጣም በቂ ነው። እንዳውም ሰሞኑን ከዚችም እህት ጋር ዛሬ ጠዋት ተነጋገርን። በሐዘን አካባቢ ባህላችን ራሱ አይመችም፣ ለሚያዝን ሰው አይመችም፣ አናቅበትም። Yes, social life ኣችን ጥሩ ነው፣ ለመድረስ እንሞክራለን። ግን ለሐዘንተኛው የሚሆነውን ነገር ሳይሆን የማይጠቅመውን ነገር የምንናገርበትን መንገድ ስላለ እባካችሁ ወደፊት በእኔ የደረሰ ለሌላው ትምህርት እንዲሆን ነው ይህን የማመጣው። ቀጥዬ ደግሞ በደንብ address የማደርገው ጉዳይ አለ በእኔ የደረሰ። ያንን የመጽሐፍ ቅዱስ ክፍል ለልጅቷ የሰጠኋትን ባነብላችሁ ለእኔ የረዳኝን ነው። ሌሎችም አሁን በእናታችሁ የምታዝኑ ጉዳይ በዚህ ሳምንት ስታዝኑ እናታችሁን ያስታወሳችሁ፣ ልጆቻችሁ፣ ወንድሞቻችሁ፣ እህቶቻችሁ ያረፉባችሁ በሙሉ ይህ መጽናናት እንዲመጣላችሁ ስል ነው የራሴን መጽናናት የማካፍላችሁ። ለእህታችን ያካፈልኳት ትንቢተ ኢሳይያስ 61 ላይ የመጀመሪያውን ቃሎች ሶስቱ ከዚህ ውስጥ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ያጽናኑኝን አካፍላችሁና በማዘን ላይ ያላችሁ ሐዘናችሁ እንድትረጋጉ ከእግዚአብሔር ቃል የበለጠ የሚያረጋጋ እኔንም ያረጋጋኝ ሌላ ነገር አይደለም። ይቅርታ፣ ሰፈሬ ነው ያለሁት፣ መንገድ ዳር ነው ያለሁት እና መኪና ድምፅ ይሰማል። ልጆች ፓርክ ውስጥ ነው ያለው፣ ሲጫወቱ ሊሰማ ይችላል። ግን እቺን ቀን በአጋጣሚ ማለፍ አልፈለግኩም። ምክንያቱም በጣም ጠቃሚ የሆነውን ነገር ቀጥዬ እነግራችኋለሁ። ስለ ራሴ፣ ስለ ልጄ፣ ስለ ባለቤቴ። ኢሳይያስ ምዕራፍ 61:1፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና ያለው ይሄ ስለ ክርስቶስ የተሰጠ ትንቢት ነው። ኢሳይያስ ገና ክርስቶስ ከመወለዱ በፊት ይህንን ትንቢት ሲናገር የክርስቶስን መምጣት ሲያበስርልን ነው በትንቢቱ። ግን እዚህ ውስጥ ደግሞ ለእኔ የጠቀመኝን ልባቸው የተሰበረውን እጠግን ዘንድ ይላል። ምዕራፍ 1 ላይ ይሄን ነው ያገኘሁት። በዚህ በልቤ ስብራት፣ በልጄ ሐዘን የኢየሱስ መንፈስ ነው የጠገነኝ። አንድ ቁጥር 2 ላይ ደግሞ ይሄድና የሚያለቅሱትንም ሁሉ አጽናና ዘንድ ይላል። ማልቀስ ባለብኝ ሰዓት አለቅሳለሁ፣ ግን እውነተኛ መጽናናት ከእግዚአብሔር ስለማገኝ ወደ እሱ ነው እንደገና አጽናናኝ፣ አበርታኝ እያልኩኝ ለቅሶዬን የሚያብስልኝ እግዚአብሔር ነው እስካሁን ድረስ። ሰዎች እንዴት ቻልከው ልትሉ ትችላላችሁ። ወይም አሁንም ባህላችን አሳዛኝ ነው። አላዘነም፣ ጥቁር አልለበሰም፣ ምን አላለም። ልብ ሐዘን እዚህ ውስጥ ነው፣ አንጀት ውስጥ ነው። ከላይ በጥቁር በማሳየት ፊትን በመንጨት አይደለም። ያ ባህል ነው። ስለዚህ የማልቀበለው ባህል አይደለም። እኔ የምቀበለው የእግዚአብሔር ቃል ከባህልና ከነገድ፣ ከዘርና ከባህል ነፃ የሚያወጣ በዚህ አጋጣሚ የእግዚአብሔር ቃል ብቻ ነው። ሶስተኛው ላይ ደግሞ እንዲህ ይላል፣ በልቅሶም ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። ብታምኑኝም ባታምኑኝም እምባዬን ባበስኩ ቁጥር እግዚአብሔር እንደገና አይዞህ ልጅህ እኔ ጋ ነው የሚለውን የደስታ መንፈስ ነው የሚተካልኝ። የምስጋናንም መጎናጸፊያ፣ መጎናጸፊያ ማለት መሸፈኛ ማለት ነው። በጠዋት ተነስቼ የልጄ ሐዘን ትዝ ሲለኝ በዚህ ውስጥ ማለፍ የምችለው እግዚአብሔር አንተ ታውቃለህ፣ ስምህ ይባረክ ብዬ ካመሰገንኩኝ ነው መጽናናትን ማገኘው። ይህን ተለማምጃለሁ። በዚህ 40 ቀኑ ነው ያለፈው፣ ተጽናንቻለሁ። ግን ከዚህ ቀጥሎ ደግሞ የጎዳኝንም ነገር ልናገር ነው ይህን ቪዲዮ የቀረጽኩት። የጎዳኝ ነገር እኔም ብቻ ሳይሆን ባለቤቴን ጎድቷት፣ ባለቤቴን ሲጎዳት የገለጸችበትን መንገድ ነግራችኋለሁ። ምንድን ነው የጎዳን? በቀደም ለታ ባስቀመጥኩት ፌስቡክ ላይ ያው እንደተለመደው ለማጽናናት ሰዎች ያው ምንድን ነው የሚባለው post ያደረኩትን ይመልሱ ነበረ። ሲመልሱ ግን አንድ ያሳዘነኝ ነገር፣ እንዳውም ዛሬ ትዝ ያለኝ ቃል ምንድን ነው? በእኛው ባህል በአማርኛ ተረት አባባል፣ እኔ እንግዲህ የሰማሁት በአማርኛው አባባል ነው። ማን ይናገር የነበረ፣ ማን ያርዳ የቀበረ ይባላል። እውነተኛ እኔ ላይ የደረሰው ነው ማካፍላችሁ። በ9 ከዛሬ 4 ቀን በፊት ስለ ልጄ 40 ቀኑ ነው I miss him ብዬ ግጥም አነበብኩለት። በዛ መሃል ከዛም ቀን በፊት የማጽናናት ቃል፣ በዚህኛው ላይ ግን አንድ ወንድም link ለጠፈ። Link ኡ ምንድን ነው? Suicidal ውስጥ ያለፉ ሰዎች heaven ይገባሉ ወይ ነው title ኡ መሰለኝ። እኔ ወዲያው ነው cover ያደረኩት። ይህንን ነገር ግን ይህንን ወንድም ደውዬ ደውልን ብዬ ተነጋገርን። እሱን ልወቅስ አይደለም። ከመልካም ምኞቱ ከኔ ሐዘን ተካፋይ ለመሆን ከራሱ ከደረሰበት ሕይወት ጋር ሊጠቅመኝ የሚችል ነገር ብሎ ነው ያስቀመጠው። አምነዋለሁኝ። ለሌላ በመጥፎ አላስቀመጠውም። ግን አይ የእኛ ልጅ ጉዳይ suicidal መሆኑን እንዴት ነው የተረዳኸው? ወይም ደግሞ ራሱን የማጥፋት ሞት እንደሆነ በምን የተረዳኸው ስለው፣ አይ እከሌና እከሌ ናቸው የነገሩኝ አለኝ። Geographically እነግራችኋለሁኝ። ይህን የተናገሩት ሰዎች አትላንታ ውስጥ የሚኖሩ so called ዘመድ ጓደኛ ናቸው። ግን በቦታው ሳይኖሩ የተናገሩ፣ ሳይቀብሩ ያረዱ ናቸው። ለእኔ በጣም ይጎዳል። ይህንን ከሰማች በኋላ እናቱ ጂጂ ስለ ልጇ የተባለውን ስትሰማ ያለችውን ላንብብላችሁ። ይድረስ ለቤተሰቦቻችን፣ ለጓደኞቻችን፣ በቅርብ ሆናችሁ ያጽናናችሁን፣ በተለይ ለረጅም ጊዜ ባንገናኝም ሐዘናችን ሐዘናችሁ የሆነባችሁ፣ ደውላችሁ ያልመለስንላችሁ ቢሆንም ምክንያቱ በፖሊስ ያለንና እውነቱ ገና ስላልተገለጸ ከፖሊስ ያላገኘንና እውነት ነው ከ30 ቀን ወደ 60 ቀን አዘዋውረውታል ሪፖርቱን ለመስጠት። እውነቱ ገና ስላልተገለጸ በጸሎት እንጂ ግምታዊ ምላሽ ባትሰጡን ደስተኛ ነን። እኛ የምንወደው ድንቅ ልጃችን እንባ ገና አልደረቀም። እኔ እናቱ ሞት የማልፈራ የኢየሱስ ወታደር ነኝ። መቼም እስከማውቀው ድረስ የአሜሪካ ፖሊስ እውነት ያወጣል። ባያወጣ እንኳን በቂ document ይዤ ከትምህርት ቤቱ ጋር እፋጠጣለሁ። የልጄ closet የኔ ቁመት ነው። ምክንያቱም እነሱ closet ውስጥ ራሱን አጠፋ ነው የሚሉት። የልጄ closet ከኔ ቁመት ነው። Hallway ወይም ደግሞ ወደ ክፍሉ የሚያስመጣው መንገድ ካሜራ የለውም። ከሁሉ የምታመንበትና ሁሉን ቻይ ንጉሥ እውነትን በመግለጥ አንደኛ ስለሆነ ከሱ ጠብቃለሁ። በሁላችንም በጌታ ፍቅር ወዳችኋለሁ። ልጄን የገደሉትንም ከልቤ ይቅር ብያለሁ ብላ እዛ ሄደን ክፍሉን ከፍተው ሲያሳዩን ወዲያው ሄደን እዛ closet ውስጥ ቆማ ራሷን ያቆመችበት ቦታ በምንም አይነት ልጃችን ሕይወቱን የሚያጠፋበት ቦታ እንዳልሆነ፣ እኛ ገና እውነትን እየፈለግን ያለን ሰዎች ነን። እናንተ ግን ዘመድ ብላችሁ፣ ዘመድ ነን ብላችሁ ጥቁር የለበሳችሁ ሰምተናል። አትላንታ ጥቁር ለብሳችሁ ለቅሶ ይደርሷችሁ ነበር ሰዎች። በጣም አዝናለሁኝ። የእኛ ተወካይም አላረግናችሁ። በጣም አዝናለሁኝ። ጎድታችሁኛል። እግዚአብሔር ይቅር ይበላችሁ። ግን ይሄ በእኔ አልተጀመረም። መጽሐፍ ቅዱሴ ላይ ኢዮብ የሚባል ሰው በሐዘን ውስጥ እያለ ምሳሌ ነው። እኔ ኢዮብ ነኝ ማለት አይደለም። እንዳውም እኔ የመጀመሪያ ያጽናናኝ ቃል ልጄ በሞተ በሶስት በአራተኛው ቀን ያጽናናኝ ቃል የቀብር ስነ ስርዓቱ ፊት ለፊት ላይ የጻፍኩት ጥቅስ፣ እንዲጻፍ ያደረኩት ጥቅስ ኢዮብ 1:21 ነው። ኢዮብ እንዲህ አለ። ታሪኩን ልታውቁ ትችላላችሁ። ልጆቹ ሞቱበት፣ ንብረቱ እንትን አለ፣ እንደገና ሰውነቱ በቁስል ሆኖ ከመከራም መከራ የደረሰበት ሰውዬ፣ ይሄ የመጽሐፍ ቅዱስ ታሪክ ነው። እናንተ እንደፈለገ ውሰዱት። እኔ ግን ስለማምንበት የመጽሐፍ ቅዱስ ነው። ፖለቲሸኞች የፖለቲካ ቋንቋ ሊናገሩ ይችላሉ። Historian history ሊያወሩ ይችላሉ። እኔ ግን የ faith ሰው፣ የእምነት ሰው ስለሆንኩ የእግዚአብሔርን ቃል በዚህም ነው የተጽናናሁት። ይሄን ነው የማካፍላችሁ። እንዲህም አለ፣ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን። እኔ ይህችን ነው ቆርጬ ያስቀመጥኳት። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን። ይሄ ያጽናናኝ ቃል ነው። ውሸት አይደለም የምነግራችሁ። ይህ ቃል እንዳጽናናኝ ተነሳሁ፣ ለእግዚአብሔር ሰጠሁኝ። ከዛ በኋላ ማልቀስ ባለብኝ ሰዓት አልቅሻለሁ።
አሁንም ዛሬም ያለቀስኩበት ሰዓት አለ። ግን በሐዘኔ ላይ ደግሞ ያልሆነ የሌለ ነገር፣ of course ምናልባት እኛ ስትጠይቁን አይ suicidal ነው ያሉን፣ ግን ገና ሪፖርት እየጠበቅን ብለን ሊሆን ይችላል ብለንም ብለናል። የቀብሩ ስነ ስርዓት ላይ ገና ባልታወቀ ምክንያት ብዬ ነው address ያደረኩት። እኔ ነኝ መናገር የምችለው ስለ ልጄ። ጉዳቱ የኔ ነው፣ ሀዘኑ የኔ ነው። Yes፣ እንደ ዘመድ እንደ ጓደኛ ልታዝኑ ትችላላችሁ። ግን የማይሆን ነገር ለወሬ ማጣፈጫ ከሆነ የኔን ሀዘን የተጠቀማችሁበት በጣም አዝናለሁ። እዚህም ላይ እንደዚሁ ኢዮብ ጓደኞች ነበሩ፣ ቤተሰብ ነበሩ። ሶስት ጓደኞቹ መጡ ሊያስተዛዝኑት ይላል። 7 ቀን ዝም ብለው መናገር ሲጀምሩ ግን ምን እንዳሉት የአንዱን ነግሬያችሁ ብዙ አላስረዝመውም። ስሙንም አይመቸኝም ለመጥራት። አንድ ሰው ከአንተ ጋር ይናገር ይለዋል ዘንድ ቢሞክር ትቀየማለህን? አስተያየት ብሰጥ ትሰማኛለህን? ብሎ ነው በለስላሳ ቃል ነው የጀመረው። ቃልንስ ከመናገር ሊቀር የሚችል ማን ነው? ስለዚህ ዝም ማለትም አልችልም ማለቱ ነው። እነሆ አንተ ብዙዎችን ታስተምር የነበርክ፣ የደከሞቹን እጆች ታበረታ ነበር፣ ቃልህ የሚሰናከለውን ያስነሳ ነበር፣ አንተም የሚብረከረከውን ጉልበት ታጸና ነበር። አሁን ግን በአንተ ላይ መጥቷል። ልክ እንደዚህ ደውላችሁ ምን መጣብህ እባክህ የምን ውርጅብኝ ነው የምትሉ አይነት ሰዎች ናችሁ። እዚህ ጋር በአንተ መጥቶብሃል፣ አንተም ደከም፣ ደርሶብሃል፣ አንተም ተቸገርክ። ይሄ ማጽናናት አይደለም። ደግሞ እባክህ አስብ ይለዋል። ደግሞ እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልበ ቅንስ የተደመሰሰ ማን ነው? እኔ እንዳየሁት ኃጢአትን የሚያርሱ መከራንም የሚዘሩ ይህንኑ ያጭዳሉ። ስለዚህ ኃጢአተኛ ሆነህ ነው የደረሰብህ ነው የሚለው። በእግዚአብሔር እስትንፋስ ይጠፋሉ፣ በቁጣው መንሰፍ ያልቃሉ ብሎ ይሄ እርግማን ነው። እባካችሁ ያዘኑ ሰዎችን ምን ደረሰብህ? ምን አይነት ውርጃ ነው? እኔ ሰሞኑ እንደውም አዎ ተጽናንተናል ስል ግድ የላችሁም ተጽናንቻለሁ ማለት እንኳን አይቻልም። ኧረ ኧረ እዘነው እዘነው ግድ ኧረ የበለጠ እዘን ነው የሚሉኝ። ይሄ ልክ አይደለም። እባካችሁ ከባህልም ያመጣችሁት ነገር ከሆነ ይጥፋ። ዋናው ነገር ግን አድራሻውን ነግሬያችኋለሁ። እናንተ እኛ ሳንጠይቃችሁ ጥቁር የለበሳችሁ አትላንታ ውስጥ ቤተሰብ ጓደኛንም ብላችሁ ወሬ ያዛመዳችሁ ሰዎች ከእግዚአብሔር ጋር ይቅርታ ግቡ። ከዚህ በኋላ ደግሞ ተጣርቶ እስኪታወቅ እኛ ነን መናገር የምንችለው ስለ ልጃችን። ማንም ወኪል አላረጋችሁም፣ ዜና አቀባይ አይደላችሁም። አቁሙ፣ አቁሙ። ጎድታችሁናል እንጂ አልጠቀማችሁንም። ይህንን ለመናገር ነው የወጣሁት። መናገርም አለብኝ። እግዚአብሔር እውነቱን ሲያወጣው ይህ ልጅ በጣም የነበረው potential፣ ስለ ልጄ ማጋነን አይደለም፣ ያነበበ ከእድሜው በላይ research ያደረገ ልጅ ነው። Community ሊጠቅም የሚችል፣ አገር ሊጠቅም የሚችል ልጅ ነው ያጣነው። በእኔ በኩል በስጋ ተለየሁት እንጂ በቀደም እንዳልኩት ከክርስቶስ ጋር እስከቆየው ድረስ በ heaven አገኘዋለሁ። እዚህ ግን ይሄ ልጅ ገና ፍርድ የሚያስፈልገው ነው። ፍርድ ልንጠይቅለት ይገባል። ወደፊትም ስንነግራችሁ ከእኛ ጋር እንድትቆሙ ነው እንጂ ምለምናችሁ ያልሆነ ወሬ ይዛችሁ ባካችሁ አቁሙ፣ ይብቃ። ከቻላችሁ ለነገራችኋቸው ሰዎች I'm sorry ተሳስቼ ነው የተናገርኩት ብትሉ ይሻለናል። ያ ይረዳናል እንጂ ተናግራችሁ ለነጋሪ ያልሆነ ወሬ አሉባልታ አታዛምዱ። ይበቃችኋል፣ ይበቃችኋል። I'm sorry። በትክክለኛው ግን ደግሞ በስልክም ሆነ በፌስቡክ ላይም respond ያደረጋችሁ፣ text ያደረጋችሁልኝ የምታቁኝ ወገኖቼ፣ የማታቁኝም ደግሞ ርኅራሄ ልብ ያላችሁን ደግሞ አመሰግናለሁ። እግዚአብሔር ይባርክልኝ። ቤተሰቤም ደግሞ ካሌብን በመልካም ቦታ መቃብር እንዲኖረው ያደረጉ የአባቴ ቤተሰቦች ተረፈ ወርቄ ለአንቱዬ ቤተሰብ በሙሉ በዚህ ሰዓት እንደገና አመሰግናለሁኝ። ልጄ ሜዳ ላይ አልቀረም፣ በአማረ ቦታ ነው ያረፈው። ተመልሼ ሄጄ የማየው ቦታ ስለተደረገለት አመሰግናለሁ። እዛ ግን አሉባልታ የምታወሩ ሰዎች አቁሙ፣ ይበቃችኋል።